ሰላም የዩቲዩብ ቤተሰቦቼ፣ እንዴት ናችሁ? እንኳን ወደ ልዩ አሜን የዩቲዩብ ቻናል በሰላም መጣችሁ። ስለመጣችሁ ደስ ብሎኛል። ስሜ ልዩ እባላለሁ። እንተዋወቅ። ሁላችሁም እንዴት ናችሁ? ኑሮ እንዴት ነው? እኔ ደህና ነኝ፣ እግዚአብሔር ይመስገን። ዛሬ የእንጀራ ቪዲዮ፣ ይሄን ቪዲዮ ቲክቶክ ላይ post አድርጌ ነበረ የሆነ ጊዜ እና ከዛ በጣም ብዙ ሰው ነው ብዙ ነገር የጠየቀኝ። ውጭ ሀገር የምትኖሩ ሰዎች በደንብ ታውቁታላችሁ እንጀራ ምን ያህል ከባድ ነገር እንደሆነ። እና በቲክቶክ በተቻለ መጠን በተለይ comment ላይ ለመመለስ ሞክሬያለሁ፣ ግን message በጣም ብዙ ሰው ነው ያደረገልኝ። ለዛ ለምን ቪዲዮ አልሰራም ብዬ ነው ወደዚህ የመጣሁት። እስቲ ሙያ ከኔ ተማሩ። አያችሁት እንዴት እንደሚያምር? እና እንደዚህ ስለሆነልኝ፣ ቆንጆ ስለሆነ መጋግረው ለምን አላሳያችሁም ብዬ ነው የመጣሁት። እኔ የምኖረው ኔዘርላንድ ነው እና ኔዘርላንድ ደግሞ የምትኖሩ በተለይ ጤፉንም ከየት እንደምገዛ እዛ ጋር በደንብ information አስቀምጬላችኋለሁ። ዛሬ ከመጀመሪያ እስከ መጨረሻ በደንብ አሳያችኋለሁ። ተከታተሉኝ። እዚህ ጋር ይኸውላችሁ ኦንላይን ነው order ያረኩት ጤፉን። ከዛ ጤፍ እና ገብስ ነው እዚህ ጋር ያዘዝኩት። ጥቁር ጤፍና ነጭ ጤፍ ነበር ማዘው። በዚህ ሰዓት ጥቁር ጤፍ አልነበራቸውም። ስለዚህ ነጭ ጤፍ ነው ያዘዝኩት። ከዛ ነጭ ጤፍና ገብስ አረኩኝ። ገብሱ ትንሽ ነው መሆን ያለበት። ለምሳሌ 4 ኩባያ ጤፍ ካረጋችሁ 1 ኩባያ ገብስ ነው የምትጠቀሙት። ከበዛ ጥሩ አይደለም። ከሌለም፣ ገብሱ ከሌለም ደግሞ ጥሩ አይሆንም፣ ቆንጆ አይሆንም። ለዛ እንደዚህ አድርጋችሁ መጠኑን አሳንሳችሁ ነው የምትጠቀሙት። ከዛ መጀመሪያ የጨመርኩት ይሄ ቢጫ ነገሩ እንትን ነው፣ አብሽ ነው። ከኢትዮጵያ መቶልኝ ነው፣ ተዘጋጅቶ የመጣ አብሽ ነበረኝ። ከዛ እዚህ ሲመጣ ፈጨውና fresh እንዲሆን ከዛ አስገባዋለሁ ማለት ነው። በጣም ቆንጆ ነው የሚያደርገው፣ ከምትጠብቁት በላይ taste ኡ ቆንጆ ነው የሚሆነው አብሽ ሲገባበት። የኢትዮጵያ አይነት እንጀራ ሽታው ራሱ በቃ በጣም ነው የሚገርማችሁ። በጣም ለውጥ አለው። እኔም ከቅርብ ጊዜ ወዲህ ነው መጠቀም የጀመርኩት። ኢትዮጵያ እንደዚህ አርጊው ብለውኝ ማለት ልከውልኝ ነው። ከዛ ቀጥሎ እርሾ ነው የተጠቀምኩት። እርሾ ደግሞ ያው ከዚህ በፊት የተረፈኝ ሊጥ ያው እርሾ ነው የሚሆነው ለሚቀጥለው ማለት ነው። እና እዚህ ጋር አቅማችሁ እስከሚችለው ድረስ መታሸት አለበት። እኔ እስከምችለው ድረስ አሸዋለሁኝ፣ ያው እንደምታዩት ማለት ነው። ከዛ እዚህ ጋር አቀጠንኩትና ሞቅ ያለ ቦታ አስቀምጠዋለሁ ማለት ነው። ለ3 ቀን፣ ለ4 ቀን፣ አንዳንዴ 4 ቀን፣ አንዳንዴ ደግሞ 3 ቀን። እኔ በሶስተኛው ቀን ነበረ የፈለኩት፣ መጋገር የፈለኩት። ከዛ እዚህ ጋር እንደዚህ ሆነልኝ ማለት ነው በሶስተኛው ቀን። ከዛ መጠለል አለበት። እንደዚህ ታጠሉታላችሁ። ከዛ ካጠለላችሁት በኋላ ነጭ ነጩ እንዲጠፋ ውሃ እየጨመራችሁ እሱንም በደንብ ታጸዱትና ከዛ እንደዚህ በደንብ ትቀላቅሉታላችሁ ማለት ነው። ከስርም የረጋም ነገር ስለሚኖረው ማለት በእጃችሁም ሊሆን ይችላል። እዚህ ጋር በሚመቻችሁ ነገር፣ እኔ በዚህ ስለተመቸኝ በደንብ ቀላቅየዋለሁ። በጣምም አልወፈረም፣ በጣምም አልቀጠነም። እንደዚህ ሲሆንላችሁ ሊጣችሁን ለአብሲት እያዘጋጀው ነው ማለት ነው። ከዛ እዚህ ጋር እየቀነስኩኝ ነው። ከዛ እዚህ ጋር ውሃ የተዘጋጀ ነበረኝ፣ እየፈላ የተዘጋጀ ውሃ ነበረኝ። ከዛ እሱ ጋር ሊጡን አስገባሁት። ከዛ አማስላለሁ። ተክተክ አለበት፣ ልክ እንደ አጥሚት አይነት መሆን አለበት ማለት ነው። ከዛ ልክ እንደዚህ እኔ እንደዚህ እንደ ተንተክትኮ ልክ እንደዚህ ሲሆንላችሁ ታወጡትና ቀዝቃዛ ቦታ ላይ ቀዝቃዛ ውሃ አርጋችሁበት ከላይ ታስቀምጡታላችሁ። እስከ 1 ሰዓት፣ I think 1 ሰዓት ድረስ ምናምን መቆየት። ከዛ እያያችሁት በጣም መቀዝቀዝ የለበትም፣ በጣም ደግሞ ትኩስ መሆን የለበትም። ከዛ እንደዚህ ታረጉታላችሁ። በ juicer ም ወይም ደግሞ በምንድነው በእንቁላል መምቻም ሊሆን ይችላል። በሚመቻችሁ ባላችሁ ነገር እንደዚህ መደረጉ፣ እንደ ጁስ መመታቱ በጣም ቆንጆ ያደርገዋል። ይሄ ቆንጆ tip ነው የምነግራችሁ እዚህ ጋር።
እኔ ስለሰራልኝ ነው። አንዳንዴ ሳይመቸኝ ቀርቶ ወይ ይሄንን step ከዘለልኩት የሚገርማችሁ ቆንጆ እንጀራ አይሆንም። ለዛ ይሄንን step እንዳትረሱት፣ ቆንጆ ነው የሚያደርገው። ከዛ ከሊጡ ጋር ትቀላቅሉታላችሁ። በደንብ አድርጋችሁ መቀላቀል አለበት ማለት ነው። አሁንም በሚመቻችሁ ነገር፣ እኔ በዚህ ስለተመቸኝ። ከዚህ ቀጥሎ ያለው step በደንብ ከቀላቀላችሁት በኋላ ትከድኑትና ሞቅ ያለ ቦታ ከ1 ሰዓት ተኩል እስከ 2 ሰዓት ታስቀምጡታላችሁ። ከዛ አንዳንዴ በ1 ሰዓት ready ይሆናል። በ1 ሰዓት ውስጥ፣ አንዳንዴ በ1 ሰዓት ተኩል፣ 1 ሰዓት ተኩል ከሆነው በኋላ ready ይሆናል። እኔ የተመቸኝ ከ2 ሰዓት በኋላ ነበረ። እንደዚህ እንደምታዩት ቆንጆ ቆንጆ ሆኖ ኩፍ ብሎልኛል። አሁን ይሄ ለመጋገር ready ነው ማለት ነው። አያችሁት? ያስታውቃል። ሊጡን ራሱ ስታዩት ቆንጆ እንጀራ እንደሚሆን ያስታውቃል። ከዛ እዚህ ጋር ይኸውላችሁ እየጋገርኩኝ የማያምር እንጀራ ሆነ። ከዛ በሊጡ ምክንያት ሳይሆን እኔ ሳዞር እጄ ትክክል አልሆነልኝም። ከዛ አጠፋሁት በ editing። ይህንንማ እችላለሁ ብዬ እዚህ ጋር መጥቼማ እንደዚህ አይነት እንጀራ አላሳያችሁም ብዬ አጠፋሁት። እስቲ ሁለተኛ ደግሞ እንሞክር። እዚህ ጋር ቆንጆ ነው አያችሁት? በጣም ጎበዝ ሆኛለሁ። በጣም ነው የሚያምረው ይሄኛው እንጀራ። አያችሁ፣ ይህንን የመሰለ ቆንጆ እንጀራ፣ እውነት የኢትዮጵያ እንጀራ ነው የሚመስለው። አንዳንዴ እኔ እንደውም እደነግጣለሁ፣ እኔ ነኝ የጋገርኩት እስከምል ድረስ ቆንጆ እንጀራ ነው። ያው እንደነገርኳችሁ ማዞሩ ነው። አንዳንዴ መሀል ላይ ምናምን ካያችሁ ብዙም ትክክል አልመጣም፣ ግን ሳዞር ነው እንጂ የሊጡ ችግር አይደለም። እና እናንተ ቤታችሁ በዚህ መልኩ ሞክሩት። እርግጠኛ ነኝ በጣም በጣም ቆንጆ እንጀራ እንደሚሆን። በዚህ መንገድ ሞክራችሁት የተበላሸበት ሰው የለም። እኔ ብዙ ሰው recommend አድርጌያለሁኝ። በዚህ አጋጣሚ ከኢትዮጵያ የመጣች cousin ኤ ናት በደንብ ያሳየችኝ እንደዚህ እና አመሰግናታለሁ። መቅድዬ thank you የኔ እናት እንደዚህ ባለሙያ ስላረግሽ፣ ከኔ አልፌ ለብዙ ሰው ነው የተረፍኩ። ስለተከታተላችሁኝ በጣም አመሰግናለሁ። በሌላ ጊዜ በሌላ ቪዲዮ እንገናኛለን። ቤተሰብ እንሁን። እስከዛ ድረስ እየገባችሁ subscribe፣ like፣ comment፣ share ማድረግ እንዳይረሳ። አመሰግናለሁ።